الحمد لله، الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، مشاهدي الأكارم، ክቡራን ተከታታይ ወንድሞችና እንደዚሁም እህቶች፣ ዛሬ ደግሞ የተወሰነ ላስታውሳችሁ የምፈልገው ነገር ቢኖር ምንድን ነው? ሀበሻ ምን አይነት መንግስት ነበራት እና በነጃሽ ጊዜ በምን አይነት መልኩ ነጃሽ ወደ እሱ የመጡ መሃጅሮችን በምን ሁኔታ አስተናገደ የሚለውን እናያለን ማለት ነው። ብዙ ጊዜ እንደሚታወቀው አንዳንድ ሀገሮች ወይንም እንደዚሁ ጀዚረት አልዓረብ በጠቅላላው ማለትም ይቻላል ሀበሻ የሚባለውን ነገር እንደ መጥፎ አድርገው ነው የሚያዩት። ማንኛውም ሰው ከጠየቀህ እንደውም አንተ ምንድነህ ሀበሽ ካልከው አላህ ይልዓነክ የሚልህም ሁሉ ያጋጥማል ማለት ነው። ነገር ግን እንደዛ አልነበረም። المباحثات بين الوفد القرشي والنجاشي ملك الحبشة. حدد البطارقة للمندوبين موعدا للقاء الملك، فدخلوا عليه وقربوا له هداياه، ثم كلماه بما اتفقوا عليه، وطالبوا بتسليم المهاجرين على أساس أن قومهم أعلم بأسلوب الأمثل في التعامل معهم. فصاحت بطارقته من حوله قائلين: صدقوا أيها الملك، قومهم أعلم بهم، فأسلمهم إليهما فليرداهم إلى بلادهم وقومهم በማለት ያው በዚህ መልኩ መጀመሪያ ላይ ኩፋሩ ቁረይሽ ምን አደረጉ? ሀበሻ ላይ በመምጣት አንድ ነገር ሳይቀር የተለያዩ ጉቦዎችን ለዘበኞች፣ ለነጃሺ security ዎች፣ ሴት ወንድ ሳይሉ መጀመሪያ ምን አደረጉ? ጉቦ የተባለን አበሉ፣ ሀዲያ የተባለን። ያንን ካበሉ በኋላ ከዛም ባሻገር እነዛ መንዱቦች እንዲገናኙ ከነጃሽ ጋር كما يسمى في زماننا هذا بالدبلوماسي ተብሎ እንደሚታወቀው ጊዜ ገደብ ያዙና ከሱ ጋር ተገናኙ። እነዛ ሀዲያ የተቀበሉ ዘበኞች ሁሉ እንዲመሰክሩላቸው መጀመሪያ በተለያየ ሁኔታ በደንብ አድርገው ደጎስ ያለ ሀዲያቸውን ሰጧቸው ማለት ነው። ያንን ከተቀበሉ በኋላ ምን በሏቸው አሏቸው? ስብሰባው ላይ በሚሆን ሰዓት ብላችሁ ንገሩልን ለነጃሺ أن قومهم أعلم بالأسلوب الأمثل፣ ለእነሱ የሚገባውን መቀጫና ቋንቋቸውን እንደዚሁም ደግሞ አዳቸውን እነሱ በራሳቸው ይተዋወቃሉና አንተ ምንም ነገር ከነሱ ጋር ሳታወራ ለነሱ ብቻ አሳልፈህ ስጣቸው ብለው እንዲጮሁ አደረጉ። ይሄ ከሆነ በኋላ ቀጠሮ ተያዘ። ነጃሽ ጋር እንደቀረቡ ሙሃጅሮች ወዲያውኑ ምን አሉ? فصاحت بطارقته من حوله قائلين፣ ይህን ሐሳብ ሲያቀርቡ صدقوا أيها الملك አሉ። ክቡር ንጉሥ ሆይ፣ እነዚህ ሰዎች ትክክል ነው ያወሩትና አሳልፈህ ስጣቸው። قومهم أعلم بهم፣ ያው እንደሚታወቀው በቋንቋም አንግባባም፣ እነሱ ከመካ የመጡ ሰዎች ናቸው። እኛ ደግሞ ሀበሻ ላይ የምንኖር ነን። ስለዚህ ምን ይመስልሃል? ቀጥታ ለህዝባቸው አሳልፋቸውና እዛው በራሳቸው ወደ ሀገራቸው ይመልሷቸውና በራሳቸው ቋንቋ፣ በራሳቸው ህግ፣ በራሳቸው ሂደት ይቅጧቸው በማለት መወትወትና መጮህ ጀመሩ። ይህን ያደረጉት እነማን ናቸው? የነጃሺ ግብረ አበሮች ወይንም የእሱ ጠባቂዎች ማለት ነው። ይህም በሚሉ ሰዓት ታዲያ ይሄ አላህ የመረጠው አላህ የመረቀው ምርጥ የሆነ ንጉስ ምን አለ? ፈገضበ ነጃሽዩ፣ ወዲያውኑ ተቆጣና ثم قال፣ ምን አላቸው? ላሃ አላህ አለ፣ ላሃ አላህ أيم الله إذن لا أسلمهم إليهما አለ፣ ولا أكاد قوما جاوروني ونزلوا بلادي واختاروني على من سواي حتى أدعوهم فأسألهم ماذا يقول هذان في أمرهم، فإذا كانوا كما يقولان أسلمتهم إليهما ورددتهم إلى قومهم، وإن كانوا على غير ذلك منعتهم منهما وأحسنت جوارهم ما جاوروني በማለት ነበር መልክ የሚሰጠው። በዚህ መልኩ ነበር መልስ የሰጠው ነጃሺ ማለት ነው። ስለዚህ ምን አላቸው? እናንተ ስርዓት ይዛችሁ ተቀመጡ። አሁን መጥታችሁ ስለ ጮኻችሁና ስለወተወታችሁብኝ እነዚህን ሰዎች እኔ አሳልፌ የምሰጥ አይደለሁም። እናንተ ያው ያገኛችሁት ነገር ይኖራችኋል። ያችን ተጨባጭ ያርጋችሁ መለፍለፍ ችላችኋል። እኔ እናንተ በምትሉት አይሆንም። በጌታ ስም እምላለሁ አሳልፌ እነዚህን ሰዎች አልሰጣቸውም አለ። እንኳን ልሰጣቸው ጭራሽ አላስበውም ይሄን ጉዳይ። ምክንያቱም እነዚህ ሰዎች قوما جاوروني ونزلوا بلادي፣ ይሻላል ተብዬ ከሌላው ሀገር ሌላ አካባቢ ሂዱ አልተባሉም። ነጃሽ ይሻላል ተብዬ ነው እኔ ጋር ጉርብትናያን ፈልገው መርጠውኝ የመጡት። ከሌላው ትሻላለህ ተብዬ ነው። ስለዚህ ከሌላው የምትሻል ሰው ነህ ተብዬ እኔ ጋር እንግድነት መጥተው እኔ አሳልፌ መስጠት የሚባለው ነገር ይሄ የሚሆን አይደለም። እኔ የማደርገው ነገር حتى أدعوهم እጠራቸዋለሁ፣ فأسألهم እጠይቃቸዋለሁ ጠርቼ ماذا يقول هذان في أمرهم ጉዳያቸው ምን እንደሆነ እነሱም ይናገራሉ እንጂ የከሳሾችን ድምጥ ብቻ በመስማት ተከሳሽ ምን አይነት መልስ ይዘው እንደመጡ ሳላዳምጥ መልስና ውሳኔ የምሰጥ አይደለሁም በማለት አፋቸውን አዘጋ ማለት ነው። فإن كانوا كما يقولان አሁን እነዚህ ከሳሾች መጥተው እዚህ እንደሚለፈልፉት በተግባር የነዛም ስርዓት እንደዛው ከሆነ أسلمتهم إليهما፣ ስለዚህ ያለምንም ጥርጥር እነዚህን ሰዎች አሳልፌ እሰጣቸዋለሁ፣ እንዳረጉ ያረጓቸዋል፣ ወደ ሀገራቸው እንዲመልሷቸው አረጋለሁኝ ሙሃጅሮችን ማለት ነው። وإن كانوا على غير ذلك ግን እናንተ እንደምትሉት ከዚህ በተቃራኒ ምንም ሳይበድሏችሁ ከሆነ እናንተ አሳዳችሁ ከሀገር የምታባሯቸው የዚህን ሰዓት እናንተ የምትሉት ነገር ተቀባይነት አይኖረውም። እኔ ለነዛ ሰዎች በጎናቸው እቆማለሁኝ እንጂ እናንተ ስለለፈለፋችሁ ብቻ አሳልፌ የምሰጥ ሰው እንዳይመስላችሁ፣ እኔ በዳይ አይደለሁም አለ። ስለዚህ منعتهم منهما وأحسنت جوارهم ما جاوروني፣ እነሱ ጎረቤት ምርጥ ጎረቤት ብለው መርጠውኝ እንደመጡ ጉርብትናያን አሳምራለሁ አለና ነጃሺ ይህንን ውሳኔ አስተላለፈ ማለት ነው። ይህ ውሳኔ ከተላለፈ በኋላ الملك العادل يستدعي المهاجرين لسماع دفاعهم في الدعوى። ስለዚህ ተከሰዋል፣ እናንተ ተከሳችኋል ብሎ መጀመሪያ ላይ ጥሪ ቀረበላቸው ማለት ነው። ብስሚላህ። እና ሙሃጅሮችን ቀጥታ ምን አላቸው? ያው እናንተ በወንበዴነትና በአሸባሪነት አገር በማጥፋት አገርና ወገንን በድሎ ኮብልሎ በመምጣት ተወቅሳችኋል፣ በዚህ ትከሰሳላችሁ አለና ጠራቸው። እስኪ ኑ ቶሎና አሁንም የእናንተን ቃል ደግሞ እንስማው ብሎ ሙሃጅሮችን አስጠራ ወዲያውኑ ማለት ነው። لم يكن شيء أبغض إلى المندوبين من أن يسمع النجاشي من كلام أولئك المهاجرين ولا كلمة دفاع واحدة، لكن الأمر لا خيار لهم فيه، فقد استدعى الملك العادل المهاجرين ثم أمر أساقفته فنشروا مصاحفهم حوله. ምንድን ነበር ያደረገው? በጣም እነዛ ጉቦ የበሉ ግብረአበሮችን ካስጠላው በጣም የሚያናዳቸው የሆነው ነገር ይሄ ነበር። ቀጥታ ምን አደረገ? እነዛን ሙሃጅሮችን ተበዳዮችን ኑ ቶሎ አለ። ኑ ቶሎ አለና ምን ቃላት እንደሚናገሩ ምን እንደሚያስቀምጡ ማዳመጥ ይፈልጋል። ይሄ ደግሞ በጣም እነዚህኞቹን አቃጠላቸው ማለት ነው። ነገር ግን ቢያንገበግባቸውም እነሱ እንዳሉት ጉቦ በልተው እነዛን ሙሃጅሮች አፍነውና ሸፍነው ምንም ሳይናገሩና ምንም ሳይጠየቁ ተይዘው እንዲሄዱ ያሰቡት አድማ አልተሳካላቸውም። ስለዚህ ነጃሺ ትክክለኛ ፍትሃዊ የሆነ መንግስት ነበረና فقد استدعى الملك العادل ይህ ትክክለኛ የሆነ መንግስት ታዲያ ነጃሺ المهاجرين ሙሃጅሮችን ጠራቸው። ከጠራቸው በኋላ ኑ ቶሎ ግቡ ካለ በኋላ ቤተ መንግስት እሱ ተቀመጠበት አካባቢ ከጠራቸው በኋላ ثم أمر أساقفته ወዲያውኑ ጸሐፊዎችን፣ ቃለ ጉባኤ የሚባሉ ጸሐፊዎች ይኖራሉ በየጊዜው፣ እነሱን አዘዛቸው። ምን አለ? ያላ መዝገባችሁን ዘርጉ፣ ያላ መጽሐፍ ጀምሩ አላቸው። ያን ሰዓት فنشروا مصاحفهم حوله ዙሪያውን ከበቡና የሚባለውን ንግግር ለመመዝገብ ሁላቸውም መዝገባቸውን በተጠንቀቅ አድርገው ሁሉም ዘረጉና ጠበቁ ማለት ነው። ودخل في صلب الموضوع مباشرة። ታዲያ እንደ መንግስት፣ እንደ ንጉስ፣ እንደ ባለስልጣን ጉዳዩ ምንድን ነው? ይሄ ነው። ምክንያት እንዴት ነው? ምንም ነገር እነሱንም የሚያጨናንቅ ነገር አላመጣም። ወዲያውኑ ወደ ጉዳዩ ነው፣ በቃ ወደ ቁም ነገሩ የገባው ማለት ነው። እንደመጡ ቀጥታ ጉዳዩ ላይ ገባና فقال ብሎ አለ لأولئك المهاجرين ለነዛ ከመካ አካባቢ ተሰደው ለሄዱ ስደተኞች ምን አላቸው? ما هذا الدين الذي فارقتم فيه قومكم ولم تدخلوا في ديني ولا في دين أحد من هذه الأمم አላቸው። ያው እንደሚታወቀው ዘመዶቻችሁ ከመካ አካባቢ መጥተዋል። የመጡት ደግሞ እናንተ ወጣቶች አገር አጥፊዎች ህዝቦቻችሁን ተገንጥላችሁ አሸባሪ ተብላችሁ ነው የመጣችሁት። ከመጣችሁ ጊዜ ጀምሮ እንደምናየው ولم تدخلوا في ديني የኔንም ሃይማኖት እየተከተላችሁ አይደለም። ولا في دين أحد من هذه الأمم። ያው እንደሚታወቀው ሀበሻ ላይ የተለያዩ አምልኮቶች፣ የተለያዩ ዲኖች አሉ፣ ሃይማኖቶች። ከነዛም ከሃይማኖቶች አንዱን እንኳ አልተከተላችሁም። ስለዚህ ህዝቦቻችሁን፣ ዘመዶቻችሁን፣ አገራችሁን ጥላችሁበት የመጣችሁት ትልቁ ችግራችሁ ምክንያታችሁ ምን ነበር አላማችሁ? በማለት direct ሙሃጅሮችን ጠየቃቸው ማለት ነው። የዚህን ሰዓት فأجاب أحد المهاجرين ከስደተኞቹ ከሙሃጅሮች አንዱ መልስ ሰጠ። وهو جعفر بن أبي طالب ይባል ነበረና فقال ምን አለ ያ ሰውዬ? ምክንያቱም ትክክለኛ ፍትሃዊ የሆነ መንግስት አገኘ። ጠርቶ በአንድ አካባቢ አድርጎ ና ችግርህ ምንድን ነው ብሎ የሚያወያየው ሲያገኝ እሱም ወደ ጉዳዩ ገባ። ምንም ነገር እሱም ብዙ ነገሮችን ሳያንዛዛ ወዲያውኑ فقال ብሎ አለ፣ أيها الملك አለ፣ ክቡር ንጉሥ ሆይ፣ የተከበሩ ንጉሥ ሆይ፣ كنا قوما أهل الجاهلية እኛ ያው እንደሚታወቀው በጣም ኋላ ቀሮች የሆን ህዝቦች ነበርን በመካ አካባቢ በምንቆይ ሰዓት። ስለዚህ نعبد الأصنام የምንገዛውም የምናመልከው እዚህ ይውላል የማይባል ጣዖቶችን እናመልክ ነበር። ونأكل الميتة ከዛም ባሻገር ሙታንን እንበላ ነበር። የሞተውን ያገኘነውን የበከተ ነገር ሁሉ እየሰበሰብን የምንበላ ሰዎች ነበር። ونأتي الفواحش እንደፈለገን ደግሞ ደስ ያለችን ካገኘን የጎረቤት የጓደኛ የዘመድ የሚባል የለም። ያንን መጥፎ ነገሮችን ሁሉ እንተገብር ነበር፣ ዝሙትንም እንሰራ ነበር አለ። ونقطع الأرحام ከዛም ባሻገር ዝምድና የሚባል ነገር ምንም አይመስለንም ነበር። ዘመድ ይሄ ዘመዴ ነው፣ የአክስቴ ልጅ አጎቴ ልጅ የሚባል ነገር የለም። ወደዛ እንቆርጠው ነበር፣ እንተወው ነበር። ونسيء الجوار የጎረቤት ሐቅ የሚባል አይመለከተንም። ጎረቤትንም እንደዚሁ እና አሰቃይ እናጠቃ ነበር። ኧረ ይሄ ጎረቤት ነው እንከባበር የሚባል ነገር የለም፣ አናውቅም ነበር። يأكل القوي منا الضعيف ከውስጣችን ጠንካራ የሚባለው ጉልበት አለው የሚባለው የደካማውን ገንዘብ እየሞጨለፈ እየወሰደ የምንበላ ነበር፣ እየተዛረፍን እንበላ ነበረ። فكنا على ذلك ህይወታችን ሁሉ በዚህ በመጥፎ ስራና እንደዚሁ በማይረባ ነገር የተመሰረተ ነበር የምናሳልፈው። حتى بعث الله إلينا رسولا منا ነገር ግን አላህ ስብሓነሁ ወተዓላ በሚያዝንልን ሰዓት بعث إلينا رسولا منا። ስለዚህ ወዲያውኑ ታዲያ حتى بعث الله إلينا رسولا منا ከውስጣችን የሆነ መልእክተኛ ላከልን። ያ መልእክተኛ ደግሞ نعرف نسبه ያው ዘመድ አዝማዶቹን የምናውቀው የሆነ ሩቅ ያልሆነ የምናውቀው ከውስጣችን፣ وصدقه እንደምናውቀው እውነተኛ ነው፣ ውሸትን አይናገርም። እውነት በተናጋሪነቱ በእውነት ተናጋሪነቱ ጠንቅቀን የምናውቀው የሆነ፣ ወአማነተሁ ወዐፋፈህ፣ ስርዓት ያለው ነበረ፣ ዘልዛላ ያልነበረ ሰው፣ አማና የሚባለውን ደግሞ የሰዎችን ንብረት የሚጠብቅ የሆነ፣ ቃሉን የማያፈርስ ሰው የሆነ፣ አላህ ስብሓነሁ ወተዓላ እኛ የምናውቀው ዘመድ አዝማድ መነሻውን የምናውቀው በራሳችን ቋንቋ መልእክተኛ ላከልን። ያ መልእክተኛ ታዲያ በሚመጣ ሰዓት ይዞ የመጣው መርህና መመሪያ ምን ነበር? ምን ይሆን ነበረ? ፈደዓና ኢለላሂ ሊኑወሒደሁ ወነዕቡደሁ። ቀጥታ የመጀመሪያው መርሁ ነበር። ይሄ መልእክተኛ ይዞት የመጣው መርህ ምንድን ነበረ? የጠራው ጥሪ፣ የጥሪ ግብዣ ያደረገልን ወደ አንድ አላህ ነበረ። አላህን አንድ አድርገን እንድናመልክ ነበር። መጀመሪያ ላይ መርሃ ግብሩ ጥሪው ይሄ ነበረ። በቃ ሰበካው ጌታችሁን ተገዙ፣ እኔን ተገዙኝ አላለንም። ያለን ቀጥታ አንድ ጌታ አላችሁ፣ እሱን አንዱ ጌታችሁን አምልኩ ብሎ ነበረ መጀመሪያ ላይ ግብዣ ያደረገልን። ወነዕቡድሁ አንድ አድርገን እሱን እንድንገዛ፣ ወነኽለዑ ማ ኩና ነዕቡዱ ሐታ ነሕኑ ወአባኡና፣ እኛና የቀደምት አባቶቻችን የሚያመልኩትን እዚህ ውላል የማይባል ነገር ሁሉ፣ የማይረቡ ነገሮች፣ ለራሳቸው መሆን የማይችሉ ነገሮችን ከማምለክ እንድንረቅና ውልቅ አድርገን እንድንጥል ነበር ያዘዘን። ሚን ዱኒሂ፣ ከአላህ ውጭ ከሱ ውጭ ሌላ አምልኮችን ውልቅልቅ አድርገን እንድንጥል አዞን ነበረ፣ አዘዘን ወዲያውኑ። ለምሳሌ ሚነል ሒጃረቲ ወልአውሳን፣ ድንጋይ የመሳሰሉ አንዳንድ ነገሮች ሰዎች እየጠራረቡ ጌታ ናቸው እያሉ የሚያመልኳቸውን ዝባዝንኬ ሁሉ እንድንጥል አዘዘን። ከዛም ባሻገር ወአመረና ቢስድቅ ልሐዲስ፣ በምናወራ ሰዓት ማንኛውንም ነገር ትንሽም ይሁን ትልቅም ያን የምናወራውን ነገር እውነቱን እቅጯን ብቻ እንድናወራ አዘዘን። ሌላው ወአዳእ አልአማና፣ አማና ሰዎች አንተ ጋር አምጥተው በሚያስቀምጡ ሰዓት ሴትም ይሁን ወንድም፣ ሀብታምም ይሁን ደሃም፣ ይሄ አማና ነው እባክህ አስቀምጥልኝ ካለ በዛ መልኩ ላታጠፋበት እንድናስቀምጥና አማናውን ሰውየው በሚመልስበት በሚፈልግበት ሰዓት በስርዓት አድርገን እንድንመልስ፣ የሰው አማና እንድንጠብቅ ይህንንም አስተማረን አሉ። ይህን የሚሉን ለማን ነው? ለነጃሺ ነው ማለት ነው። ከዛም ባሻገር ወሲለት ረሒም፣ ዝምድና እንድንቀጥል፣ ዝምድና መራቅና ማቋረጥ ሳይሆን ዝምድናን እንድንቀጥል አዘዘን። ወሑስነል ጀዋር፣ ቀደም ሲል ጎረቤት የሚባል ነገር ለጎረቤት መልካም አስተሳሰብ የለንም ነበር። አይ ይሄ ተገቢ አይደለም፣ ለጎረቤቶቻችሁ ጥሩ መሆን አለባችሁ፣ ጥሩ ስነ ምግባር ሊኖራችሁ ይገባል በማለት አስተማረን። ወልከፍ አኒል መሐሪሚ ወዲማ፣ በመካከላችን የተለያዩ መሐረማቶችን እንተገብር ነበር። ብሎም እንደዚሁ በምናደርጋቸው መጥፎ ስራ ሳቢያዎች በመካከላችን ደም እንፋሰስ ነበር። ያ ሁሉ እንድናቆምና እንድንተው አዘዘን። ወነሃና አኒል ፈዋሒሽ፣ የተለያዩ ብዙ ወንጀሎችን እንተገብር ነበር። ይህም አልኢስላሙ የጁቡ ማ ቀብለህ እንደተባለው ትክክለኛ እስልምናን ከያዛችሁና ወደ ኢስላም ከመጣችሁ ያ ነገር ከዛ በፊት የሚተገበረው ነገር ሁሉ አላስፈላጊ ነገር ሁሉ መቅረት ስላለበት፣ ስለዚህ ወንጀል የሚባልን በሙሉ መራቅ መቻል አለባችሁ ብሎ አዘዘን አለ። ሌላው ወቀውለ ዙር፣ ቀውለ ዙር የሚባለው ሰውየው እሱ የማያገኘውን ነገር ሰዎች ይሄዱና ይመሰክሩና ቀጥታ የእሱ ያልሆነውን የእሱ ነው በማለት በውሸት እየመሰከሩ እንዲያገኝ ያደርጉ ነበረ ማለት ነው። ይህን ሁሉ ከለከለን። ወአክሉ ማለል የቲም፣ የየቲሞችን ገንዘብ እንደዚሁ እየዘረፉ መብላት ከዚህ ቀደም ሲል እንበላ ነበር፣ ያን ሁሉ ተገቢ አይደለም ብሎ ከለከለን። ይሄ የመጣ መልእክተኛ። ወቀዝፈል ሙሕሰናት፣ እንደዚሁም ደግሞ ጥሩ የሆኑ ሴቶችን፣ ጥንቁቅ የነበሩ ሴቶችን እሷ እኮ እንደዚህ ዱርዬ ነች፣ እሷ እኮ መጥፎ ነች እያሉ ስም ማጥፋትን ይህንንም ደግሞ እንዳናደርግ ከለከለን። ወአመረና አን ነዕቡደ አላህ ወህደሁ ላ ኑሽሪኩ ብሂ ሸይአ። ከዛም ባሻገር እነዚህን ዝባዝንኬዎች ሁላ ውልቅልቅ አድርጋችሁ ልብስ አውልቆ እንደሚጣለው የቆሸሸ ልብስ እናንተም ይህን መጥፎ ስነ ምግባራችሁን ከላያችሁ ላይ ካስወገዳችሁ በኋላ ሌላው ምን አዘዘን? አን ነዕቡደ አላህ ወህደሁ ላ ኑሽሪኩ ብሂ ሸይአ፣ አላህን ብቻ ጥርት አድርገን እንድናመልክ፣ አብዶዬ ጅላሌ የከሌ ሼክ የከሌ ሀገር ወልይ ያድነኛል ያዋጣኛል የሚባለውን ነገር ሁላ ትተን አላህን ብቻ አንድ አድርገን በእሱ ላይ ምንም አይነት አጋሮት ወይንም ማጋራት የሚባለው ነገር ሳይኖር አላህን ብቻ እንድንገዛ አዘዘን ይላል። ወአመረና ቢሶላቲ፣ ይህን ካደረግን በኋላ፣ እምነታችን በአላህ ነው ካልን በኋላ በሶላት አዘዘን። አምስት አውቃት ሶላት ራሴን ወገቤን ደከመኝ ስራ ሆኜ ነው ሳይመቸኝ ቀርቶኝ ነው ሳንል ቀጥ ለጥ ብለን ሶላታችንን እንድንሰግድ አዘዘን። ከዛም ባሻገር ወዘካት ወሰውም፣ ያው የሰው ልጆች የሚያገኙት ገንዘብ ሀብት ይኖራቸዋል፣ ዘካ እንድናወጣ። ከዛም ባሻገር ጾም እንድንጾም በዓመት አንድ ጊዜ አዘዘን። ثم عدد عليه شرائع الإسلام كاملة وتابع قوله። ነጃሺ አደብ አድርጎ ዝም ብሎ ያዳምጣል። ጃዕፈር ደግሞ ምን ያደርጋል? የእስልምና ህግጋቶችን ሙሉ በሙሉ አነበበለት፣ ነገረው ማለት ነው። መልእክተኛው ይዞት የመጣውን መርሃ ግብር አነበበ፣ ነገረው፣ በቃ ለነጃሺ አነበበለት። ይህን እነዚህን ነገሮች ትክክለኛ መልካም ነገሮች ይዞልን የመጣ ጊዜ መልእክተኛችን ከውስጣችን ከጎሳችን የሆነ ፈሰደቅናሁ ወአመና ቢሂ። አይ እንደዚህ አይነትማ ጥሩ ሰውና ደህና መልካም ሰው ከሆነ እንግዲህ ምን ሸጦ ምን እንደሚባለው ይሄንማ መልካም ነገር ትተን ከመጥፎ ነገር ወደ መልካም ነገር ኑ የሚል መልእክተኛ ከተገኘ ምን እንፈልጋለን ብለን እኛም ፈሰደቅናሁ ወአመና ቢሂ፣ እውነተኛ ከጌታ የመጣ መልእክተኛ ነው ብለን አመንነው፣ ከዛም ተቀበልነው፣ ተከተልነው አሉ። ወተበዕናሁ፣ እሱ ባመጣቸው ህግጋቶች ሁሉ ተቀበል። አላ ማ ጃአ ቢሂ፣ ከጌታ ይዞት በመጣው ነገር ያንን ተቀበልንና ፈዓበድና አላህ ወሕደሁ፣ ወዳውኑ ዛሬ ነገ ሳንል ቀጥታ ምን አደረግን? ጌታን ማምለክ ጀመርን አሉ። ፈዓበድና አላህ ወሕደሁ ፈለም ኑሽሪኩ ቢሂ ሸይአ፣ አንድ እንኳ በአላህ ሳናጋራ ልክ እንዳለን ተከትለን በጌታ መመራት ጀመርን አሉ። አንድ ነገር በጌታ ያንን ድሮ ስናጋራ የነበረውን ነገር ሁሉ፣ የምናጠፋውን ነገር ሁሉ ወደ ኋላ ወርውረን ተውነው አለ። ይሄ ከሆነ በኋላ ወሐረምና ማ ሐረመ ዐለይና፣ ስለዚህ ይሄን ልተገብሩት አይገባም፣ መጥፎ ነገር ነው፣ እንዳትሰሩ። ከዛሬ ጀምሮ ይሄ ነገር መጥፎ ነው፣ ማድረግ የለባችሁም፣ መስራት የለባችሁም፣ ለእናንተ የሚመች ነገር አይደለም ብሎ እሱ ሐራም ያደረገብንንና የከለከለንን ነገር ሁሉ ሙሉ በሙሉ አቆምነው። በቃ ወዲያውኑ ተውነው፣ አንፈልግም ብለን ተውን። ወዲያ ሐራም ያደረገውን ሐራም አደረግን አሉ። ወአህለልና ማ አሐለ ለና፣ ያ ይዞት መልእክተኛው ደግሞ ይሄ ሐራም ነው፣ ይሄ ሐላል ነው ብሎ ያለንን ነገር ሐራሙን ተውነው፣ ሐላሉን ደግሞ መከተልና መተግበር ጀመር። ይህም በምናደርግ ሰዓት ታዲያ አህለ ዶላል ምንጊዜም ጠማማ ሰዎች መልካም ነገር አይዋጣቸውምና፣ አይ ሙሐረማት የተባለ ነገርማ መጠጥ መጠጣት፣ አንዱን አንዱ መዝረፍ፣ መጋደል ከቆመ፣ ዝሙት ከቆመ ይሄ ለእኛ ተቀባይነት የሌለው መጥፎ ነገር ነውና መሆን የለበትም ብለው ፈዓደ ዐለይና ቀውሙና፣ ዘመዶቻችን ሳይቀሩ ተነስተው ህዝቦቻችን በእኛ ላይ ድንበር አነሱና ድንበር አለፉና ተነሱብን። በዱላ ካልወቃናችሁ አሉ፣ ካልወገርናችሁ አሉ። የዚህን ሰዓት ፈዐዘቡና ወፈተኑና ዐን ዲኒና፣ የምናድርገውን አምልኮት ሁሉ ከለከሉን። በጣም በዲናችን ተሰቃየን፣ ይደበድቡን ጀመረ በመካ አካባቢ። ሊየሩዱና ኢላ ዒባደት ልአውሳን ምን ዒባደት ላሂ፣ አላህን ማምለካችንን ትተን ወደ ነበርንበት እንጨትና አውሳን እንደዚሁ እንድናመልክ፣ ግዑዝ ነገርን እንድናመልክ እንድንመለስ ፈለጉ። ወሃሉ በይነና ወበይነ ዲኒና፣ መሆን የለበትም ብለው ሶላታችንንም ከለከሉን። እንደፈለግን አድርገን አምልኮት ማከናወን አልቻልንም። የዛን ሰዓት ኸረጅና ኢላ በለዲከ ወእኽተርናከ ዐመን ሲዋከ ወረገብና ፊ ጀዋሪከ ወረጀውና አላ ነዝሊመ ዒንደከ አዩሃ ልመሊክ በማለት ጃዕፈር ቀጥታ ይሄንን አነበበለት ለነጃሺ ማለት ነው። እና መስገድ የለም ሲያሰቃዩን ሲደበድቡን፣ ይሄማ መሆን የለበትም ብለን እኛ ዲናችን ሃይማኖታችን ይሻለናል ብለን አገራችንን፣ ሚስቶቻችንን፣ ልጆቻችንን፣ ንብረታችንን ለቀን ወጣን ከሀገር። ከዛ እንደገና ወደ አንተ ሀገር መጣን። ያው ነጃሽ የሚባል በሱ ስርዓት ዘንድ ማንም አንዱ ለአንዱ የማይበድል ጥሩ ሰው ነው ተብለው ወደ አንተን መርጠን መጥተናል እንጂ ብዙ ሀገሮች ነበሩ። የመን ለምሳሌ ነበረ፣ ሱዳን ነበረ፣ መስር ነበረ። የተለያዩ አረብ ሀገራቶች ጀዚረተል አረብ በየቦታው ሞልቷል። ያን ሁሉ አልመረጥንም። ከነዛ ሁሉ ይሻላል የተባለው ሀበሻ ላይ የሚኖር የሀበሻ መንግስት ነጃሺ ነውና ወደዛ ሂዱ ተብለን ወደ አንተ መጥተናል። ከሌላ ሁሉ መርጠንክ ورغبنا في جوارك ያንተን ጉርብትና ፈልገን ነው የመጣነው። ورجونا ألا نظلم عندك أيها الملك፣ ክቡር ንጉሥ ሆይ እርስዎ ጋር በመጣን ሰዓት እንግዲህ መቼም የፈለገ ቢሆን በደል ይደርስብናል ብለን አናስብም፣ አንፈራም። እንደማንበደል እርስዎ ዘንድ እናውቃለንና ብለው በዚህ መልኩ ጃዕፈር ብኑ አቢ ጣሊብ ለነጃሺ አነበበለት። ነገር ግን ደስ ከሚለው ነገር ይህን ሁሉ ነገር ሲያነብለት ነጃሺ በመካከል ቃል አያስገባም ነበረ። ቀጥታ የጃዕፈርን ቃላት አጠቃላይ ቃል በቃል እየተከታተለ ያዳምጥ ነበረ። ካዳመጠ በኋላ استمع الملك الصالح لهذا الكلام المتوشح برداء الرحمة والعدل والإحسان بإنصات شديد። ቀስ ብሎ በስርዓት ጆሮ ሰጥቶ በአስተዛዛኝ መልኩ በሆነ ሁኔታ ቀስ ብሎ እንደ ባለስልጣን፣ እንደ መንግስት፣ እነዛን ደግሞ እንደ ስደተኛና እንደ ደካማ ሳያደርግ ጆሮና ቦታ ሰጥቶ በኃይለኛው አድርጎ በደንብ አድርጎ አዳመጠ የእነዚህን የስደተኞች ቃለ ምልልስ። ያንን ካዳመጣቸው በኋላ لقد بدا عليه التأثر وهو يسمع كلاما لا يحمل حقدا لأحد። በመሰረቱ እነዛም ስደተኞች ሲናገሩ የሚናገሯቸው ቃላቶች እከሌ እንደዚህ በድሎኝ ነው፣ እከሌ እንደዚህ አድርጎኛል ሳይሉ እውነታውን ብቻ ማንንም ሳይበድሉ ትክክለኛውን ቃላት ብቻ ነበር እየተናገሩ ያሉት። ያ ከመሆኑ የተነሳ በጣም ተሰማው ነጃሺ፣ በጣም ተሰማውና ولا ظلما لأحد፣ ማንንም ሳይገፉ ማንንም ሳይበድሉ ነበር የተናገሩትና በጣም ተሰማውና ولا تجنى على أحد ولا عدوان على حق أحد وماذا عساه أن يفعل إلا أن ينصف صاحب هذا الكلام لنبل غاياته وسمو معانيه شأنه شأن القاضي العادل وهذا ما كان። ስለዚህ ታዲያ በዚህ መልኩ በትክክል እነዚህ ስደተኞች መጥተው ሲነግሩት በምን አይነት መልኩ ነበረ ነጃሺ ሊመልስ የሚጠበቅበት? የእሱ ጉዳይ ታዲያ ምንድን ነው? ትክክለኛ ፍትሃዊ ቃዲ ፍርድ ቤት ፍርድ እንደሚሰጠው ነበረ ያደረገው። ወዲያውኑ ምን አደረገ? طلب النجاشي من جعفر أن يأتيه ببرهان ودليل على هذا الحق الذي يدعيه قائلا هل معك بما جاء به عن الله من شيء ብሎ ጠየቀው ማለት ነው። እሺ አሁን አንተ ብዙ ነገሮችን እንደዚህ ብለህ ነግረኸኛል፣ አስረድተኸኛል፣ ችግር የለም እኔም ሰምቻለሁኝ። አሁን ላልካቸው ነገሮች ግን መረጃ ያስፈልገኛል አለ። እኔም እንደ ንጉሥ መረጃ እፈልጋለሁ። አንተ ነግረኸኛል፣ ግን አንተ ለተናገርከው ነገር በምን ልመንህ? ስለዚህ አሳማኝ የሆነ ቃል ንገረኝ እስቲ ብሎ ጃዕፈርን ነጃሺ ጠየቀው። የዚህን ሰዓት فقال له جعفر፣ አላህ ያው እንግዲህ ቁርአንን በውስጣቸው ሸመድዱ ነበር ሶሐባዎች፣ ምንም አልጨነቀውም። فقال له جعفر ምን አለ? نعم አለ፣ ችግር የለም መረጃ አለኝ አለ። فقال له النجاشي፣ የዚህን ሰዓት ነጃሺ ምን አለ? فاقرأه علي አለ፣ እስኪ መረጃዎችህን አንብብልኝ አሁን ላዳምጠህ አለው። فقرأ عليه جعفر سطرا من سورة مريم وهي قوله تعالى፣ ከሱረቱ መርየም የሆነ ያው በልቡ ይዞታል ሐፍዞ እሱን አነበበለት። ምን አለለት?
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. كافها يا عين صاد. ذكر رحمة ربك عبده زكريا إذ نادى ربه نداء خفيا قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك ربي شقيا وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني ويرث من آل يعقوب واجعله رب رضيا. يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا. قال ربي أنى يكون لي غلام وكانت امرأتي عاقرا وقد بلغت من الكبر عتيا. قال كذلك قال ربك هو علي هين وقد خلقتك من قبل ولم تك شيئا.
በማለት በዚህ መልኩ አነበበለት ጃዕፈር። እና ይህን ሁሉ በሰማ ጊዜ ጃዕፈር ወዲያውኑ ትርጉሙንም ተረዳና ረፈض ዳዕዋ፣ ያንን የነበረ ክስ ወዲያውኑ ከነሰለው ማለት ነው። አለምንም ምክንያት ወዲያውኑ በቃ ነገሩ ይበቃል አለና ክሱን ሰረዘና وبكاء النجاشي عند سماعه القرآن፣ ይህን የቁርአን አንቀጽ በሚሰማ ሰዓት በጣም አለቀሰና ነጃሺ። قالت أم سلمة راوية الحديث፣ ይህን ሐዲስ የዘገቡት ኡሙ ሰለማ ምን ይላሉ? ነጃሺ ይህን የቁርአን አንቀጽ የሰማ ጊዜ فبكى والله النجاشي حتى اخضل لحيته፣ እና ጺሙ እንዳለ እርጥብ እንደሆነ በውሃ እስከሚነከር ድረስ አለቀሰ ይላሉ ኡሙ ሰለማ። وبكت أساقفته حتى اخضلوا مصاحفهم። ስለዚህ ወንጀለኛ ካለ የወንጀለኞችን ጉዳይ የሚጽፉ ቃለ ጉባኤዎች ዙሪያውን መጽሐፍ መዝገባቸውን ዘርግተው የነበሩ እነሱ ሁሉ አለቀሱ፣ መጽሐፋቸው ደብተራቸው እስከሚበሰብስ ድረስ። حين سمعوا ما تلا عليهم፣ የቁርአን አንቀጽ ባነበበላቸው ሰዓት ያንን ሲረዱ በጣም አድርገው አለቀሱ። ثم قال النجاشي፣ ወዲያውኑ ነጃሺ እምባውን እየጠረገ ምን አለ? إن هذا አለ፣ ወላሂ ይሄ አሁን ያነበብክልኝ የቁርአን አንቀጽ፣ ይሄ የቁርአን አንቀጽ إن هذا والله والذي جاء به موسى፣ አንተ ይዘኸው የመጣኸው መረጃና ሙሳ ይዞት፣ ነቢዩላህ ሙሳ ይዞት የሚመራበት መንገድ ليخرج من مشكاة واحدة አለ። ይሄ ከአንድ ምንጭ የሚቀዳ ነው፣ ምንም ልዩነት የለውም። ثم أنهى لقاءه بمندوب قريش። ስለዚህ የቁረይሽ መንዱቦች የተረገሙ የነበሩት ሙሃጅሮችና እነዛን ስደተኞች እያሳደዱና እየደበደቡ ወደ መካ አምጥተው ሊጫወቱባቸው የሄዱ ዲፕሎማሲዎችን ምን አላቸው? ቀጥታ ጉዳዩን አቆመና ምን አለ? قائلا ምን የሚል የመልስ ምት ሰጣቸው። بلغة الأحسام انطلقا አላቸው። በቃ አሁን ወደ መጣችሁበት ሂዱ፣ ሰዎች ነግሬያችኋለሁ አላቸው ማለት ነው። ምንም ነገር እንዳታሳልፉት፣ ምንም ነገር እንዳታስቡት፣ እነዚህን ሰዎች እንደው አሳልፎ ይሰጠናል ነጃሺ ብላችሁ እንዳታስቡ። فوالله لا أسلمهم إليكما أبدا ولا أكاد፣ አሳልፎ ይሰጠናል ብላችሁ እንዳታስቡ። እንኳን አሳልፌ ልሰጣችሁ አይደለም ምንም ነገር እኔ ማድረግ አላስበውም። ምክንያቱም እነሱ ይዘውት የመጡት መረጃ ትክክለኛ መረጃ እስከሆነ ድረስ እናንተ በወንጀላችሁ ላይ ወንጀልን ጨምራችሁ እነዚህን ስደተኞች ልታሰቃዩ በመፈለጋችሁ ያ ውጤታችሁ ቀጥታ ወደ አገራችሁ መመለስ እንጂ እነዚህ ሙሃጅሮች መቼም አታገኟቸውም በማለት ነበር ስብሰባውን ወዲያውኑ የቋጨው ነጃሺ። ስለዚህ ብዙ ጊዜ ሀበሻ ሲባል እና ስለ ሀበሻ ሲነሳላቸው ሀበሻን እንደ መጥፎ ሰውና እንግዳ እንደማይቀበል፣ ለሰዎች እንደዚሁ ርህራሄ የሌለው በማድረግና አጠቃላይ መጥፎ ሰው በማድረግ የሚያስቡ ሰዎች ይኖራሉ፣ አገሮችም ይኖራሉ። የተለያዩ ደውላዎች እንደዛ ነው የሚያስቡት። ለነዛ ሁሉ ግን ሰዎች ደግሞ ምን ማድረግ አለብን? እኛ እንደዛ አይደለንም። እና ይሄ ብሎ ማለት ነጃሺ ብሎ ማለት እስልምና በእግሩ እንዲቆም ትልቅ አስተዋጽኦ ያደረገ ሰው ነው ማለት ነው። ምክንያቱም እነዛን እንግዳዎች አልፈልግም ብሎ ቢመልሳቸው ያው እዛው ኩፋሩ መካ እየደበደቡ እዛው ያስቀሯቸዋል። እስልምና በዛው ይዳከማል። ዛሬ ዓለም ላይ ያሉ ሙስሊሞች ሁሉ ሙስሊም ነን እያሉ መኖር እንኳ ራሱ እንደዚህ አይችሉም ነበረ።
ስለዚህ ሀበሻ ለአረቦችም ሆነ ለሙስሊሞችም ለማንኛውም ይሁን ኢትዮጵያ ትልቅ የሆነ ውለታ ውላለች። ይሄ የነጃሽ ውለታ ብድር አለባቸው። ያንን ብድር አልከፈሉትም ገና። እና ሀበሻን ባገኙበት አጋጣሚ በማንኛውም ሁኔታ አይ የእናንተ ብድር እኮ የአያት የቅማት ብድር አለብን ብለው አክብረዋቸው ሊኖሩ ይገባል እንጂ በየሄዱበት ሀበሻ እንደዚህ መጥፎ ነው፣ ሀበሻ የተረገመ ነው እያሉ ሊያሸማቅቋቸው አይቻልም፣ አይገባም እላለሁኝ። ሌላውን ደግሞ ኢንሻአላህ ወደፊት እንማረዋለን። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። ዛሬ በዱንያ ላይ እንዳገናኘን ነገ በጀነትም على سرر متقابلين እንዳለው ያገናኘን እላለሁኝ። هذا وصلى الله وسلم وإلى لقاء آخر، والسلام عليكم ورحمة الله وبركاته.